ነጭ ፈረስ ላይ የተቀመጠው የሚወጋንን ልንቋቋመው አልቻልንም ብለው እስኪጽፉ እስኪመሰክሩ ድረስ የቅዱስ ጊዮርጊስ ተራዳይነት ኃያል ነበር። ይህንን የአድዋ ድል በየዓመቱ ጥምቀት ሲመጣና አድዋ በዓል ሲመጣ ሁልጊዜ ኢትዮጵያ ውስጥ ረብሻ ይበዛል። እኛ ሚኒሊክን እንደምናመልክ ሚኒሊክ አምላክ እንደመሰለ አድርጎ ተናገረና ስብሰባውን አቋረጠው። የአድዋ በዓል ሲከበር ሰንደቅ ዓላማው ጎልቶ እንዳይታይ ይደረጋል። ዋጋ የተከፈለለት ሰንደቅ ዓላማ፣ በደም የቆየ ሰንደቅ ዓላማ፣ የመሳሪያችን ብዛት የጦራችን ብዛት አይደለም አድዋ ላይ ድል እንድናደርግ ያደረገው። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አድዋን በደንብ ልትዘክር ይገባል። አገር ሲያረጅ ጃርት ያፈራል ሆኖ ጭራሽ ዋጋ ከፍለው ለድል መገኘቱ ምክንያት የሆኑት ስማቸው እንዳይነሳ፣ ፎቶቸው እንዳይወጣ፣ ስዕላቸው እንዳይታይ እየተደረገ ነው። የክርስቶስ ሰላም ለሀገራችን፣ ቸርነቱ ለሕዝባችን ይሁን። እንደምን ሰንብታችኋል? ይህ ደረጀ ዘወይንዬ ሚዲያ ነው። በሚዲያችን ሀገራዊ፣ ታሪካዊ፣ ሃይማኖታዊ፣ ባህላዊ፣ ወቅታዊ ጉዳዮችና ሌሎችም ይቀርባሉ። አብራችሁን በመሆናችሁ ታተርፋላችሁ። ለሌሎች በማካፈል ቤተሰባዊነትን ያጠናክሩ። መልካም ቆይታ ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ሰንብታችኋል? ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ ደረጀ ዘወይንዬ ሚዲያ ነው። በዛሬው ዝግጅታችን አድዋን በተመለከተ ባለፈው ዓመት የተሰሩ ስህተቶች እንዳይደገሙ አስቀድመን ለመጠቆም አስቀድመን ለማስጠንቀቅ ይህንን ጉዳይ ርዕስ አድርገን አንስተናልና አብራችሁን እንድትቆዩ በፍቅር እንጠይቃለን። አብሮነታችሁ እየጠነከረ አስተያየታችሁ እያጎለበተን ይገኛልና ይህንን ሚዲያ ለማስፋት subscribe፣ share እና like በማድረግ ለሌሎች በማካፈል ቤተሰብነታችሁን እንድትጨምሩ አሁንም በትህትና እንጠይቃለን። ደረጀ ዘወይንዬ ሚዲያ ታስተውሉ እንደሆነ በመጨረሻ ላይ ነገ አዲስ ቀን ነው፣ ቀኑም ደግሞ ደስ ይላል ካለ በኋላ ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት በሚል ያጠናቅቃል። አዎ ኢትዮጵያዊ ማንነታችን፣ ኢትዮጵያዊ ስብዕናችን፣ ኢትዮጵያዊ መገለጫችን ስለሆነ ነው። ዛሬ እየተደረገ ያሉት እንቅስቃሴዎች የአድዋን በዓል ማቀዝቀዝ፣ የአድዋን ስሜት ማጥፋት፣ ለተወሰኑ ወገኖች ብቻ የመስጠት እንቅስቃሴዎች ባለስልጣናቶችን ሳይቀር እየጨመረ እያካሄደ ይገኛል። ድርጊቱ ታሪክን መጣስ ነው። ድርጊቱ ሰዎችን ማሳዘን ነው። በቅድሚያ ስለ ባለፈው ዓመት ስለተደረጉት የአድዋ በዓል አከባበር የተለያዩ ሲምፖዚየሞች ከማንሳታችን በፊት አድዋ የእኛነታችን የድል ቀን መሆኑን መጠቆም እንፈልጋለን። አባቶቻችን ታላቅ ዋጋ የከፈሉበት በዓል ነው። ኢትዮጵያ የነፃነት ቀን የላትም፣ የድል ቀን እንጂ። Victory of አድዋ ብለን ደረታችንን ነፍተን አፋችንን ከፍተን የምንናገረው አባቶቻችን ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ሰጥተው በአጥንት ክስካሽ በደም ፍሳሽ ኢትዮጵያን ስላቆዩልን ነው። ኢትዮጵያ ሀገራችን በተለያየ ጊዜ ጠላት ወረራ መጥቶ ተሸንፋ አታውቅም። እጅ ሰጥታ አታውቅም። የቀደሙት ነገስታቶች ኢትዮጵያን የሚይዙበት፣ ጠላትን የሚያሸንፉበት ዋነኛ መንገዳቸው መሪዎቻችን ሃይማኖተኛ ስለሆኑ ነው። አፄ ካሌብን ብንመለከት በ5ኛው መቶ ክፍለ ዘመን የናግራንን እሪታ ያስታገሰው፣ ፊናስን ገሎ አብርሃን ሾሞ የመጣው፣ ግሸን ደብረ ከርቤ እንዲገደም ያደረገው ታላቁ ንጉሥ፣ ታላቁ ቅዱስ አባት አክሱም ጽዮን ማርያም ላይ ጸሎት አድርጎ አባ ጴንጤሌዮን ገዳም አባታችን እንዲጸልዩለት አድርጎ ባደረገው ከአንድም ሁለት ጊዜ ዘመቻ ድልን ተጎናጽፎ ተመልሷል። ከዛም በኋላ ያሉትንም አፄ ሰርጸ ድንግልን ብንመለከት ቱርኮች በመጡበት ሰዓት ታቦተ ኢየሱስን ከደቡብ አስመጥተው በአብርሃ ወአጽብሃ ጊዜ የነበረውን በ1572 ደንበል ላይ ተቀብለው ድል አድርገው በድንኳን ውስጥ ሆነው እግዚአብሔርን ሲያመሰግኑ ነበር። ታቦት ማዝመትን ያስተማሩን ታላቁ አባት አፄ ሰርጸ ድንግል ይባላሉ። ያ ታቦተ ኢየሱስ፣ ጠላትን ያሸነፈው ታቦተ ኢየሱስ ዛሬ ጎንደር አደባባይ ኢየሱስ ተብሎ የሚጠራው ነው። እንግዲህ አጤ ምኒልክም ጠላት በመጣበት ሰዓት፣ እንግዲህ ከዚህ በፊት የመጣውን ጠላት መተማ ላይ ዱርቡሾች መጥተው፣ መሐዲስቶች መጥተው ባስቸገሩበት ሰዓት ዮሐንስ አራተኛውን ሰማዕትነትን በተቀበሉበት፣ ስለ ኢትዮጵያ ዋጋ በከፈሉበት በዛ ሰዓት መጋቢት 2 1881 ዓመተ ምህረት እሳቸው ሰማዕት ሲሆኑ ወይንም ለሀገር ብለው ዋጋ ሲከፍሉ የነበሩት ዓመታት የችግር ዓመታቶች ነበሩና፣ ድርቅ የመጣበት ዓመት ስለነበረ፣ ችግር የመጣበት ዓመት ስለነበረ፣ ኢትዮጵያውያን ከጦርነት ያላገገሙበት ሰዓት ስለነበረ፣ ይሄንን ቆጥሮ ጣሊያን በ1888 አድዋ ላይ ሲመጣ አጤ ሚኒሊክ፣ ጠንካራው ንጉሥ ዳግማዊ ሚኒሊክ፣ ኢትዮጵያን አሳልፌ አልሰጥም ያሉት፣ ለችግር አልሸነፍም ያሉት ሃይማኖተኛ ንጉሥ አጤ ሚኒሊክ ወገባቸውን ታጥቀው ዝናራቸውን ይዘው ወደ አድዋ ለመዝመት እግዚአብሔርን ጸሎት ጠይቀው ጥሪያቸውን አቀረቡ። አባቶቻችን ወደ አድዋ ከመዝመታቸው በፊት ፍቃደ እግዚአብሔርን ጠይቀው ነው። አባቶቻችን ወደ አድዋ ከመዝመታቸው በፊት ያስተላለፉት የአዋጅ ቃል እጅግ ልብን የሚያሳርፍ መንፈሳዊ ቃላትን ተጠቅመው ነው። እግዚአብሔርንም አምነው እመብርሃንንም ተማጽነው ነው። ጣሊያንም መሳሪያው ብዙ ቢሆንም፣ ጣሊያን ጦሩ ብዙ ቢሆንም፣ ጣሊያንን ድል ማድረግ የሚቻለው በኢትዮጵያዊ አንድነት በሃይማኖት ጽናት መሆኑን ስለተረዱት ዘር ሃይማኖት ሳይለዩ እስልምናው ከክርስትናው ጋር አንድ በመሆን በኢትዮጵያዊነት ለመዝመት የተነሱት ታላቁ መሪ፣ ለፓን አፍሪካኒዝም መመስረት ትልቁን ስራ የሰሩ፣ ለዓለም የጥቁር ሕዝቦች ነፃ እንዲሆኑ ለካ ይቻላል እንዲባል ያደረጉት አጤ ምኒልክ ያወጡት አዋጅ እጅግ በጣም የሚገርም፣ እጅግ በጣም የሚደንቅ ነው። እኚህ ታላቅ ንጉሥ የጦር አዋጅን አወጁ። ለመላው ለኢትዮጵያን ሕዝብ የጦር አዋጅን አወጁ። ያወጁት በጉልበታቸው መመካታቸውን አይደለም። ያወጁት በመሳሪያ ትጥቃቸው አይደለም። ያወጁት በፈረሳቸው ብዛት ተመክተው አይደለም። ያወጁት እግዚአብሔርን ተመክተው ሕዝቡን ተማምነው እመብርሃንን ማኅተብ አድርገው ነው የዘመቱት። እንዲህም ይላል የአዋጁ ቃል። ሁላችንም ይሄ ታሪክ ነውና ልንይዘው ያስፈልጋል። ማርቲን ሉተር ኪንግ "I have a dream" ብሎ የተናገረው ቃል ተመዝግቦለት በታሪክ ደረጃ ይነገርለታል። የኚህ ኢትዮጵያን ከወራሪ የታደጉ፣ ታላቅ ዋጋ የከፈሉ አጤ ሚኒሊክ፣ ዳግማዊ ሚኒሊክ፣ እምዬ ሚኒሊክ ያወጁት የአድዋ የጦርነት አዋጅ ቃሉ እንዲህ ይላል። ሞአ አንበሳ ዘእምነገደ ይሁዳ ዳግማዊ ሚኒሊክ ስዩመ እግዚአብሔር ንጉሠ ነገሥት ዘኢትዮጵያ እንዲህ ብለው ጀመሩ። ማንን አስቀድሙ? አስተውላችሁ አድምጡ። ምንን እንዳስቀደሙ? ዝናቸውን አይደለም፣ ንግስናቸውን አይደለም፣ ጦራቸውን አይደለም። ያስቀደሙት እግዚአብሔርን ነው። ሰማይና ምድርን የፈጠረ እግዚአብሔርን። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ብላ የሙሴ እህት ማርያም ከበሮዋ አንስታ ንሴብሖ ብላ የዘመረችውን ያ እግዚአብሔር ድል አድራጊውን እግዚአብሔርን አነሱት። ሐና እመ ሳሙኤል ከእግዚአብሔር ጋር የሚጣሉት ይደቃሉ ብላ እንደተናገረች እግዚአብሔርን አስቀድመው አነሱ። እንዲህም አሉ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፋፍቶ አኖረኝ። ማን አኖረኝ? እግዚአብሔር አሉ። እኔም እስካሁን በእግዚአብሔር ቸርነት ገዛው፣ በጡንቻዬ ገዛው፣ በመሳሪያዬ ገዛው፣ በስልጣኔ በኃይሌ ገዛው አላሉም ዳግማዊ ምኒልክ። በእግዚአብሔር ቸርነት ገዛው። ሙሉ ቃሉን ስታደምጡ ቃለ እግዚአብሔር ስብከት ነው። እንዲህም ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም፣ ከእንግዲህም ያሳፍረኛል ብዬ አልጠራጠርም። እግዚአብሔር ላይ ተደገፉ። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር የወሰነለትን የባህር በር አልፎ መጥቷልና እኔም የአገሬን ከብት ማለቅ የሰውንም መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት እይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፌ አልሰጠውም። የአገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል በሐዘን እርዳኝ። ወስልተ የቀረ ግን ኋላ ትጣላኛለህና አልተውህም። ማርያምን ለዚህ አማላጅ የለኝም። አስተውሉ ይሄን ቃል እንዴት ልብን የሚያሳርፍ ነው። ወስልተ ባገኝ ኋላ ትጣላኛለህ፣ ድል አድርጌ ስመጣ ትጣላኛለህ። እኔን እግዚአብሔር ይረዳኛል፣ እኔን እግዚአብሔር ያግዘኛል። እስካሁንም የረዳኝ እስካሁንም ያገዘኝ እሱ ነው። በምወዳት በማርያም በምማጸናት በማርያም ማህተቤን አድርጌያለሁ። ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም፣ ማንም ቢመጣ አያስጥልህም፣ በስሟም እያለውና አሉ ዳግማዊ ምኒልክ። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ወረይሉ ከተ ላግኝህ አሉ። ይሄ ታላቅ አዋጅ ለሁሉም ተዳረሰ። መስከረም 2 የታወጀው አዋጅ ለሁሉም ተዳረሰ። እንግዲህ እኚህ ንጉሥ ደብዳቤውን አይታችሁ ከሆነ፣ ደብዳቤውን ተመልክታችሁ ከሆነ፣ የአድዋን አዋጅ በደንብ አድርጋችሁ ካያችሁት ሙሉ ለሙሉ የእግዚአብሔር ቃል ነው። አድዋን ያሸንፉበት የእግዚአብሔር ኃይል ነው ያልነው ለዚህ ነው። ሰምተው ይሄንን አዋጅ ተቀብለው ቴክኖሎጂ ባልነበረበት በዛ ዘመን መደማመጥ ቴሌቪዥን ወይንም ዩቲዩብ ወይንም ሌላ ነገር በሌለበት፣ መገናኛ ብዙሃን በሌለበት በዛ ሰዓት እኚህ ታላቅ ንጉሥ ያወጁት አዋጅ ተዳርሶ ሁሉም ጥቅምት እኩሌታ ወረይሉ ከቶ ጉዟቸውን ወደ አድዋ አደረጉ። አድዋ በሚሄዱበት ሰዓት አፄ ሰርጸ ድንግል ታቦተ ኢየሱስን ይዘው እንደዘመቱ እርሳቸውም ታቦተ ቅዱስ ጊዮርጊስን ይዘው ዘመቻቸውን አካሄዱ። ከአክሱም ጽዮን ማርያም ስዕለ ማርያም ተይዞ ቅድስት ቤተ ክርስቲያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር የጠበቀች፣ ባህል የጠበቀች፣ ፊደል የቀረጸች፣ ስነ ጽሑፍን ያቆየች፣ ብራና ዳምጣ ቀለም በጥብጣ ብዕር ቀርጻ ማንነትን የሰራች ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦቷን፣ ስዕሏን፣ ካህኗን፣ መነኮሳቷን፣ ዲያቆናቷን አዘመተች። ይህ ታላቅ ውለታ ነው። ይህ ታላቅ ስራ ነው። እስልምናው በሃይማኖቱ እየጸለየ፣ ቅድስት ኦርቶዶክስ ተዋሕዶ አማኞች እየጸለዩ፣ እነ እቴጌ ጣይቱ ስዕለ ማርያም ስር ተደፍተው በማልቀስ አባቶቻችን በቅዳሴውን ሳያስታጉሉ ወደ እግዚአብሔር እንደ ጮሁ፣ እግዚአብሔርን እንደተመኩ፣ የመሪያቸውን ቃል እንዳከበሩ፣ እግዚአብሔርን አስቀድመው ባደረጉት ጦርነት የ6 ሰዓት ጦርነት በዓለም ላይ አጭሩ ጦርነት ተብሎ የሚጠራው የአድዋ ጦርነት በድል ተጠናቀቀ። ማን ስለቀደመ? እሱ እግዚአብሔር ስለቀደመ። ማን ስለቀደመ? እመቤታችን ቅድስት ድንግል ወላዲት አምላክን ስዕሏን ይዘው ስለቀደሙ። ማን ስለቀደመ? የኢትዮጵያ ገበዝ የልዳው ኮከብ ቅዱስ ጊዮርጊስ አብሯቸው ስለዘመተ። ጣሊያኖች ነጭ ፈረስ ላይ የተቀመጠው የሚወጋንን ልንቋቋመው አልቻልንም ብለው እስኪጽፉ እስኪመሰክሩ ድረስ የቅዱስ ጊዮርጊስ ተራዳይነት ኃያል ነበር። ምንጩን እንዲይዙ ጥበበኛዋ እቴጌ ጣይቱ ያደረገችው ተጋድሎ በቃላት የሚገለጥ አይደለም። እነዚህ መሪዎች ንጉሱና ንግስቲቱ ባደረጉት የአንድነት የሃይማኖት ጥንካሬ፣ የኢትዮጵያዊነት ገመድ መተሳሰር፣ ህዝቡ መሪውን አይቶ ነውና የሚሄደው እነሱን ተከትሎ ባደረገው እንቅስቃሴ ድል ለኢትዮጵያውያን፣ ነፃነት ለዓለም የጥቁር ህዝቦች ሆነ። እንግዲህ ይህንን ስናይ እዚህ ላይ በርካታ ሰዎች ውጊያ ውስጥ ገብተው ተዋግተዋል። ገበየው በሚሞትበት ሰዓት መሞቱ እንዳይታወቅ ባልቻ አባነብሶ የገበየውን ሰራዊት ዝመት ተብለሃል እያለ መሪ ሲሞት ሌሎቹ እንዳይሸነፉ እንዳይደነግጡ በማድረግ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ እንዲባል የተደረገው የገበየውና የባልቻ አባነብሶ ኢትዮጵያዊ አንድነት ትስስር ነው። አሉላ አባነጋም ብንመለከት ሌሎቹም ዘር ሃይማኖት ሳይሉ ኢትዮጵያዊነት ላይ የከፈሉት ዋጋ፣ አድዋ ላይ የከፈሉት ዋጋ፣ ሶሎዳ ተራራ፣ ሰማያታ ተራራ እዛ ቦታ ላይ የተከፈለ ዋጋ ቀላል አይደለም። ታሪክ ዕድሜ ልክ የሚዘክረው፣ ትውልድ ሁልጊዜ የሚያነሳው የኢትዮጵያዊነት የጀግንነት አሻራችን፣ ደማችን የፈሰሰበት፣ አጥንታችን የተከሰከሰበት፣ ጀግንነታችን የታወጀበት፣ ሰንደቅ ዓላማችን ከፍ ብሎ የተውለበለበበት ታላቅ የአድዋ ድል ነው። ይሄ በብዙ ዋጋ የተከፈለለት ንጉሥ ምኒልክ አመልህን በጉያ ስንቅህን ባህያ ይዘህ እንድትሄድ እንድትዘምት፣ ልዩነት እንኳን ቢኖረን ችግር እንኳን ቢኖር አንተ ችግሩን ትተህ በኢትዮጵያዊነት ላይ አንድ ሆነን በምንም ሳንለያይ መዝመት አለብን ብለው ያደረጉት እንቅስቃሴ ዛሬ ጥላሸት ልናጠለሽበት አይገባም። ታዲያ ይህንን የአድዋ ድል በየዓመቱ ጥምቀት ሲመጣና አድዋ በዓል ሲመጣ ሁልጊዜ ኢትዮጵያ ውስጥ ረብሻ ይበዛል፣ መተንኮስ ይበዛል። ምኒልክን ማዋረድ፣ ጣይቱን መዘንጋት፣ የቤተ ክርስቲያንን ውለታ ማጥፋት ይበረክታል። እነዚህ ሰዎች በከፈሉት ዋጋ ነው እኮ ዛሬ እኛ ንጹሕ አየር የምንተነፍሰው። እነዚህ ሰዎች በከፈሉት ዋጋ እኮ ነው ስልጣን ላይ የተቀመጥነው፣ ሃይማኖታችንን የያዝነው። ሃይማኖት ለዋጭ መጥቷልና ብለው ለሃይማኖቱ እንዲሞት ለሃይማኖቱ ዋጋ እንዲከፍል ያደረጉት እኮ ዳግማዊ ምኒልክ ናቸው። የጣሊያን ጦር ባለቀበት ሰዓት፣ ጣሊያን በተሸነፈበት ሰዓት የኢትዮጵያ ሰራዊት ሆ እያሉ ሲዘፍኑ፣ ሆ እያሉ ሲጨፍሩ፣ ንጉሥ ምኒልክ ግን እረፉ ነው ያሉት። ውዳሴ አልፈለጉም። ይህ የሞተው የእግዚአብሔር ሕዝብ ነው፣ ከሀገሩ ወጥቶ ነው የሞተው፣ ልንዘፍን አይገባም ብለው ፍትሐት እንዲፈታ 7 ዓመት ሙሉ ፍትሐት እንዲፈታ ያደረጉ ጀግና መሪ ናቸው አጤ ምኒልክ። ለዚህ ነው የዋህ ስለሆነ ሩሩ ስለሆኑ እምዬ የሚል የማዕረግ ስም እምዬ ምኒልክ የሚል የሴት ስም የተሰጣቸው። በዓለም ላይ እምዬ የሚል ንጉሥ ብቸኛ አጤ ምኒልክ ናቸው። እቴጌ ጣይቱ ሕክምና እንዲያገኙ፣ ውሃ እንዲጠጡ፣ እንዳይጎዱ፣ ምግብ እንዲቀምሱ ያደረጉት የበጎ ስራን ስራ የሰሩት እቴጌ ጣይቱ ናቸው። ዛሬ አደባባይ ያልተሰየመላቸው እቴጌ ጣይቱ የኢትዮጵያ ባለውለታ ጀግኒት ኢትዮጵያ ሴቶች ጀግኖች እንደሆኑ ያሳዩ ጥበበኛዋ እቴጌ ጣይቱ፣ መታሰቢያ ያላገኙ፣ ያልተዘከሩ ግን ዋጋ የከፈሉ፣ ያልፈሩ፣ በኢትዮጵያዊነት አልደራደርም አልፈራም ያሉ ቆራጥ ማን አሰባቸው? ማን ዘከራቸው? ባለፈው ዓመት በተደረገው የአድዋ በዓል ላይ በተለያዩ ቦታዎች ላይ አድዋን ለመዘከር የሚደረጉ እንቅስቃሴዎች የሚኒሊክ ፎቶ እንኳን እንዳይታይ፣ የእቴጌ ጣይቱ ፎቶ እንዳይታይ ያልተሰራው ስራ አልነበረም። በአንድ ፕሮግራም ላይ ብሔራዊ ቲያትር በተዘጋጀው ፕሮግራም ላይ የኢትዮጵያ ባህልና ስፖርት ሚኒስቴር ባዘጋጀው ፕሮግራም ላይ ተገኝቼ ነበረ። እዛ ላይ የቀረቡት ሁለት ጥናታዊ ጽሁፎች እጅግ የሚያሳፍሩ ጽሁፎች ነበሩ። የሚኒሊክን ውለታ፣ የጣይቱን ውለታ የዘነጋ ስነ ጽሁፍ ነበረ። የሃይማኖትን እሴት የጨፈለቀ፣ አድዋ ላይ ቤተ ክርስቲያን ዋጋ አልከፈለችም። አድዋ ላይ ታቦት አላዘመተችም። አድዋ ላይ ካህናት፣ መነኮሳት፣ ዲያቆናት አልዘመቱም። አድዋ ላይ ስዕላት አልዘመቱም። አድዋ ላይ ጸሎት አልተደረገም። የቤተ ክርስቲያንን ውለታ አጥፍቶ ስሟ እንዳይነሳ ያደረገ፣ ሃይማኖታዊ እሴቱን እስልምናው ያደረገውን ዋጋ ያላገናዘበ ስነ ጽሁፎች ይቀርቡ ነበረ። እኔም እድሉን ተሰጥቶኝ ለሚኒስትር ቀጀላ፣ በወቅቱ የዛን የባህልና ስፖርት ሚኒስትር ነበርና፣ አድዋን ያለ ምኒልክ ማሰብ፣ አድዋን ያለ ጣይቱ ማሰብ ንብን ያለ አውራ ማሰብ ነው የሚል ሀሳብ ነበር ያቀረብኩት። እኛ ምኒልክን እንደምናመልክ ምኒልክ አምላክ እንደመሰለ አድርጎ ተናገረና ስብሰባውን አቋረጠው። ብዙ ቦታዎች የአድዋ በዓል ሲከበር ሰንደቅ ዓላማው ጎልቶ እንዳይታይ ይደረጋል። ዋጋ የተከፈለለት ሰንደቅ ዓላማ፣ በደም የቆየ ሰንደቅ ዓላማ፣ እንደዚሁም እነዚህ ዋጋ የከፈሉት በርካታ ሰዎች እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ አባመላ የሰሩት የጀግንነት ስራ በቀላሉ የሚነገር አይደለም። ነገር ግን ሁሉም ኢትዮጵያውያን አንድ ሆነው ተጋምደውና ተሳስረው ተፋቅረውና ተዋደው ባደረጉት ትግል ነው እንጂ የመሳሪያችን ብዛት የጦራችን ብዛት አይደለም አድዋ ላይ ድል እንድናደርግ ያደረገው። እግዚአብሔር ኃይልን የመካድ ስነ ጽሁፎች ነበር የቀረቡት። በእግዚአብሔር ቸርነት እንዳሸነፍን አልተደረገም። በእግዚአብሔር እገዛ እንዳሸነፍን አልተደረገም። ሃይማኖታዊ እሴቶች ውጤት እንዳመጧ ተደርጎ አልቀረበም። በጣም ያሳፍራል። በሚኒስትር ደረጃ የቀረበው ፕሮግራም። እንዴት ታሪክን እንክዳለን? እንዴት ከእውነት እንሸሻለን? እንዴት ከሐሰት ጋር እንተባበራለን? እንዴት እኛነታችንን እንክደዋለን? የዳግማዊ ምኒልክ የአድዋ አዋጅ ራሱ እኮ ሃይማኖታዊ መልእክት ነው። ሃይማኖታዊ ስብከት ነው። ኢትዮጵያዊነትን የሚያጎላ፣ ኢትዮጵያዊነትን የሚያጠነክር፣ ኢትዮጵያዊነትን ሰርጾ እንዲገባ የሚያደርግ እኮ ነው። ያንን እውነት በመሸሽ መሪዎቹንም ሃይማኖታዊ ድርጊቱም እንዳይታይ ተድበስብሶ ተሸፍኖ በዓሉ እንዲከበር ተደረገ። የቤተ ክርስቲያንን ልዕልና አጉልቶ የሚያሳይ ዝግጅቶች እንዳይካሄዱ። ኧረ ተዉ፣ ኧረ እውነትን አንሽሻት፣ የተከፈለልንን ዋጋ አናቅለው፣ አባቶቻችን የሰሩትን ስራ አንቅበረው። ግን ታሪክ ያነሰዋል ነገ። አድዋ በዓለም አቀፍ ደረጃ ይከበራል። አድዋ በዓለም አቀፍ ደረጃ ይዘከራል። አድዋ በዓለም አቀፍ ደረጃ ሰንደቅ ዓላማዋ ከፍ ብሎ ይውለበለባል። አድዋ በዓለም አቀፍ ደረጃ የሚኒሊክ ስም፣ የጣይቱ ስም ጎልቶ ይወጣል። አፄ ቴዎድሮስን እኮ የምናነሳው እጅ አልሰጥም ብለው፣ ለጠላት አልንበረከክም ብለው፣ ሆዴ ይሙላ ደረቴ ይቅላ ሳይሉ ራሳቸውን ያጠፉ ጀግና መሪ ብለን እኮ ነው የምናነሳው። ከ1845 እስከ 1860 15 ዓመት ኢትዮጵያን አንድ ለማድረግ ዋጋ ይከፍሉ የነበሩትን ጠንካራውን ዳግማዊ ቴዎድሮስን፣ የቋራ ካሳን የምናነሳው በጀግንነት እኮ ነው። ለእንግሊዝ አልተንበረከኩምና ድል ያደረጉትን አጤ ምኒልክ፣ ኢትዮጵያ ቅኝ ግዛት እንዳትያዝ ያደረጉትን አጤ ምኒልክ፣ ለሀገራችን ቴክኖሎጂ በርካታ ስራን ያደረጉ አጤ ምኒልክ፣ ስልክን ያመጡ፣ ሆቴልን ያቋቋሙ፣ መኪናን ያመጡ፣ ብዙ ስራ የሰሩ አጤ ምኒልክ፣ በእግዚአብሔር የሚታመኑ አጤ ምኒልክን ትውልዱ እንዲጠላ የማይሆን ትንግርት እያቀረብን፣ የማይሆን ነገር እያደረግን የምንሰራው ስራ እጅግ ነውር የሆነ ነው። ስለዚህ አሁን የካቲት 23 ስናከብር፣ የአድዋን ድል ስናከብር መሪ ቃሉ ራሱ ጥንቃቄ ያስፈልገዋል። የጥቁር ሕዝቦች የድል ቀን ተብሎ ነው መሪ ቃል የወጣው። የትኛው ጥቁር? አፍሪካዊ ጥቁር ነው? አውሮፓዊ ጥቁር ነው? አሜሪካዊ ጥቁር ነው? የትኛው ጥቁር? የኢትዮጵያ የጥቁር ሕዝቦች የድል ቀን ነው። የኢትዮጵያ ተብሎ መጻፍ አለበት። ባለፈው ግን ባህልና ስፖርት ሚኒስቴር ባቀረበው ላይ የጥቁር ሕዝቦች አለ። የኢትዮጵያ ድል አይደለም ይሄ ድል። ቃላቶች እኮ ጥንቃቄ ያስፈልጋቸዋል። ስለዚህ የኢትዮጵያ የድል ቀን የአባቶቻችን የጀግንነት ውጤት እንዲመጣ ያደረጉት መሪዎቻችን ናቸው። ፊታውራሪዎቹ ናቸው። ዋጋ የከፈሉት ናቸው። ቀኛዝማች ግራዝማቾች ናቸው። አሁንም በተለያየ መልኩ ይሄ በዓል እንዳይከብር፣ ይሄ በዓል እንዳይታይ፣ እንዲደበዝዝ፣ ከዚህ ይልቅ Valentine Day እንዲታወቅ፣ Ghost Spirit Day እንዲታወቅ፣ Crazy Day ተብሎ፣ ቀለም መርጨት ቀን ተብሎ የተለያየ ነገር እንዲቀርብ፣ Christmas ዛፍ እንዲቀርብ፣ ማንነታችንን እንድንረሳ የሚያደርግ ፕሮፓጋንዳ እንጂ የአድዋን ጀግንነት፣ የመሪዎችን ጀግንነት፣ የአባቶቻችንን የከፈሉትን ዋጋ የሚያሳይ ስራ ቅስቀሳ እየተካሄደ አይደለም። መደረግ ያለበት አድዋ ድልን እስካከበርን ድረስ፣ የአድዋን ጀግንነት እስካመንን ድረስ፣ የአባቶቻችንን ዋጋ እስከተረዳን ድረስ በእውነተኛ መልኩ መሪዎችን የሚያከብር ፎቶአቸው ተደርጎ፣ ስዕላቸው ተደርጎ፣ መሪ ቃላቸው ለሕዝቡ ተነግሮ አድዋ ላይ የተከፈለው ዋጋ፣ ቤተ ክርስቲያን የከፈለችው ዋጋ፣ ቤተ ክርስቲያን ያሳየችው ጀግንነት፣ ቤተ ክርስቲያን ያቆየችው ማንነት በገሃድ ለሕዝብ ምስክርነት በአደባባይ በመሪዎች ሊነገር ይገባል። ዋጋ ከፍላለች ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አድዋ ላይ። አዎ ዋጋ ከፍላለች። ማንም ሊክደው የማይችል ዋጋ፣ ማንም ሊዘነጋው የማይችል ዋጋ። እምነቷን በተግባር አሳይታለች። ታቦት ስታዘምት አምና እኮ ነው። ለጌጥ አላዘመተችም። የእግዚአብሔር ኃይል ይረዳኛል፣ የማመልከው አምላክ ይረዳኛል፣ ድንግል ማርያም በምልጃዋ ትራዳኛለች፣ ቅዱስ ጊዮርጊስ ይደርስልኛል ብላ ስላመነች እኮ ነው ያዘመተችው። ስለዚህ ወዳጄ ይሄንን እውነት ሳንደብቅ፣ ይሄንን እውነት ሳንሸሽግ፣ ከዚህ እውነት ሳንሸሽ እውነትን ለዓለም ልንመሰክር፣ የአድዋን ድል ለዓለም ልናሳውቅ፣ በተለያየ ቋንቋ ሕዝቡ እንዲረዳ፣ ዓለም አቀፋዊ እውቅና እንዲሰጠው፣ ዓለም አቀፋዊ ክብር እንዲሰጠው ልናደርግ ይገባል። ኢትዮጵያን እኛ አይደለንም የሰራናት። ኢትዮጵያን እኛ አይደለንም ያበጃጀናት። ቀድሞ ዋጋ የከፈሉ አባቶቻችን ናቸው። ለእኛ እዚህ መድረስ እነሱ የከፈሉት ዋጋ ነው። ያለ ትላንት ዛሬ፣ ያለ ዛሬ ነገ የለም። እኛ በትላንትና በነገ መካከል ያለን ድልድይ ነን። እኛ ዛሬ ነን። ዛሬ ላይ ሆነን ነው ነገን በበጎ ነገር መገንባት የምንችለው። የዛሬን ጀግንነት ነው ለነገ ለልጆቻችን ማውረስ የምንችለው። የዛሬን እውነት ነው ለነገ ለልጆቻችን ማቅረብ የምንችለው። ዛሬ የምንቀበለው ትላንትናውን የተቀበልነውን ነው። ትላንትና ያቆዩልንን ነው። ትላንትና ባህልን ሰጡን። ትላንትና ታሪክ፣ ማንነት፣ እሴት፣ ወግ፣ ስነ ጽሁፍ፣ ስነ ፈለክን ሰጡን። እነዚህ ዋጋ የተከፈለላቸው ናቸው። ቋንቋችን ባቢሎን እንዳይሆን ያደረጉን አባቶቻችን በከፈሉት ዋጋ ነው። የአድዋ ጀግንነት፣ የአድዋ ድል፣ የአድዋ ውጤት ቀላል አይደለም። ስለዚህ አስቀድመን ትኩረት ሰጥተንበት የሚመለከተው አካል፣ የመንግስት አካላት በከፍተኛ ደረጃ ጥንቃቄ ሊያደርጉ ይገባል። ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አድዋን በደንብ ልትዘክር ይገባል። ቅዱስ ጊዮርጊስ ላይ ብቻ ታቦት ማውጣት አይደለም። ታቦቷ አድዋን የዘመተው፣ ታቦቷ ኢትዮጵያን ያጽናናው ያጸናው። ስለዚህ በመላው ኢትዮጵያ የአድዋ በዓል እንዲከበር በድራማ፣ በስነ ጽሁፍ፣ በዝማሬ የአባቶቻችንን በጎነትን፣ የእግዚአብሔር ምሕረትን፣ የድንግል ማርያም ምልጃን የምናሳይበት ሊሆን ይገባል። አንድ ቦታ ላይ ብቻ የሚከበር በዓል መሆን የለበትም። አድዋ የወረኢሉን ውለታ ልንዘነጋ አይገባም። ጦሩ ከቶ የተሰባሰበበትን ቦታ፣ የጀግንነት ቦታን ልንረሳ አይገባም።
ልናስበው ልናበረታው ይገባል። ዛሬ በዘረኝነትና በክልል ተከፋፈል እንጂ አድዋ ላይ የተለየ ነገር ሊደረግ ይገባ ነበረ። ጀግንነቱ፣ እሴቱ፣ ወጉ ሊከበር ይገባ ነበረ። እያደረግን አይደለንምና ቅድመ ጥንቃቄ ልናደርግ ይገባል። ግዴላችሁም። ዛሬ የአባቶቻችንን የጀግንነት ውጤት ብናቆሽሽ ነገ የኛ ይቆሽሻል። ግዴላችሁም። ትላንትና አባቶቻችንን ውለታ ብንዘነጋ ነገ እኛ እንዘነጋለን። ብንረሳ ነገ እኛ እንረሳለን። በመጨረሻም አንድ ነገር ነግሬያችሁ ልጠቅልለው። ሁልጊዜ ስናገረው ደስ የሚለኝን፣ አባትና ልጅ በአማረ ሸክላ ሳህን ይበላሉ። አያትየው በእንጨት ገበቴ። ትውልዱ ጠያቂ ነውና ልጁ እንዲህ አለ፣ አባዬ እኔ እናንተ በአማረ ሸክላ ሳህን እንበላለን፣ አባባ አያቴ ግን በእንጨት ገበቴ ለምንድን ነው አለ። አባትየውም እሱ ሸምግሏል ተንቀጥቅጦ ይሰብራል ብዬ ነው ቢል፣ ልጁም ቀበል አደረገና እንግዲህ አሁንስ ይሄንን የእንጨት ገበቴ በጥንቃቄ አስቀምጠው ነገ አንተም ትበላበታለህና አለው ይባላል። ሰው የዘራውን ነው የሚያጭደው። አባቱን አዋርዶ በልጁ የሚከብር ማንም የለም። የአባቱን ታሪክ አጥፍቶ የእሱ ታሪክ የሚቀጥል ማንም የለም። የአባቱን ታሪክ ያበላሸ የእሱ ታሪክ በልጁ ይበላሻል። አባቱን ያዋረደ እሱ በልጁ ይዋረዳል። የአባቱን ውለታ የዘነጋ እሱም በልጁ ውለታው ይዘነጋል። ስለዚህ ትላንትና ዋጋ የከፈሉትን አባቶቻችንን ልንዘክራቸው፣ ልናደምቃቸው፣ ከኛ ይልቅ እነሱ ጎልተው እንዲታዩ ማድረግ አለብን እንጂ የእነሱን የአድዋ የደም ውጤት ለእኛ ለራሳችን ልናደርግ አይገባም። ይህን ካደረግን አደጋው ከባድ ነው። ግዴላችሁም። የብዙ መልካም የሰሩትን ሰዎች ታሪክ አጥፍተናል፣ ብዙ አበላሽተናል፣ ታሪካዊ ቦታዎችን አፍርሰናል፣ ታሪካዊ ማንነቶችን አጥፍተናል። ይሄ ጎርፍ ሆኖ ይወስደናል። እናት ላሟን እያለበች ወተቱ ላይ አንዳንድ ጆግ ውሃ እያደረገች ለልጁ ሽጥ ትለዋለች። አረ እማዬ ለምን ውሃ ታደርጊያለሽ ቢላት በዚህ ኑሮ ውድነት ያንተን ሆድ ለመሙላት ነዋ፣ ሂድ ሽጥ ትለዋለች። እንዲህ እየሸጠ እያለ በአንድ ወቅት ዝናብ ዘነበ፣ ጎርፍ መጣና ላሚቷን ወሰዳት። ልጁም ወደ እናቱ እያለቀሰ መጣ። ምን ሆነሃል? አይ እማዬ፣ ያ አንዳንድ ጆግ ውሃ ትሞይ የነበረው ጎርፍ ሆኖ ላሚቷን ወሰደ አለ ይባላል። ዛሬ የሰዎችን ታሪክ ያበላሸን፣ ዛሬ ታሪካዊ ስፍራን ያበላሸን፣ ዛሬ ኢትዮጵያዊ ማንነትን ያበላሸን፣ ዛሬ ሃይማኖታዊ እሴትን ያጠፋን፣ ዛሬ መተሳሰርን መስተጋብርን ያጠፋን ጎርፍ ሆኖ አንድ ቀን ይወስደናል። ይህን ነገር ልንጠነቀቅ ይገባል። እግዚአብሔር ሲመታ አይታይም ሲጥል እንጂ። አጤ ምኒልክ፣ ዳግማዊ ምኒልክ፣ እምዬ ምኒልክ ፊልም ሊሰራላቸው ይገባ ነበር። ከተማ ሊሰየምላቸው ይገባ ነበር። በርካታ ስያሜ ለእቴጌ ጣይቱም መደረግ ነበረበት። አገር ሲያረጅ ጃርት ያፈራል ሆኖ ጭራሽ ዋጋ ከፍለው ለድል መገኘቱ ምክንያት የሆኑት ስማቸው እንዳይነሳ፣ ፎቶቸው እንዳይወጣ፣ ስዕላቸው እንዳይታይ እየተደረገ ነው። በጣም ያሳዝናል ብቻ ሳይሆን በጣም ያሳፍራል። እኛ ግን እንዘክራቸዋለን። አንዳንዶች ዘረኝነት ውስጥ ገብተው የተጻፈውን አላስፈላጊ ንግግር ተመልክተው ሚኒሊክን እንዲጠሉ፣ ሚኒሊክን እንዳይወዱ እየተደረገ ይገኛል። ይሄ ፈጽሞ ነውር የሆነ ጉዳይ ነው። እኛ ኢትዮጵያውያን አማራ፣ ትግሬ፣ ኦሮሞ፣ ጉራጌ፣ ወላይታ፣ ከምባታ ሳንል አንድ ነን። በዘር ተጋምደናል፣ በዘር ተሳስረናል። ማንም ፈልጎ የተወለደ የለምና ፈልገን አንጠላላ፣ ፈልገን አንገዳደል። እኛ ኢትዮጵያውያን ህብረ ብሔር ያለን ሰዎች፣ ፍቅር ያለን ሰዎች፣ እንግዳ ተቀባይ የሆንን፣ ታሪክ ያለን ሰዎች፣ ማንነት እሴት ያለን ሰዎች ነንና በማንነታችን አንገታችንን ልንደፋ በዘረኝነትና በቋንቋ ልንከፋፈል አይገባም። አባቶቻችን ሳይከፋፈሉ አድዋን ድል እንዳደረጉ እኛም ሳንከፋፈል የመጣብንን ወራሪ ዘረኝነትን ድል ልናደርገው ይገባል። በክፋት የመጣውን ዘረኝነት፣ በተንኮል የመጣውን ዘረኝነት፣ ኢትዮጵያን ለማፍረስ የመጣውን ዘረኝነት፣ ኢትዮጵያን ለመናድ የመጣውን ዘረኝነት፣ እርስ በርስ የሚያገዳድለንን ዘረኝነትን በኢትዮጵያዊ አንድነት በሃይማኖታዊ ጽናት ልንገድለው፣ ልናጠፋው፣ ልንቀብረው፣ ዳግም እንዳይንሰራራ ልናደርገው ይገባል።
እኛ ዘረኞች አይደለንም። እኛ ኢትዮጵያውያን ነን። እኛ ፍቅር ያለን ኢትዮጵያውያን ነን። እኛ በአፍሪካ ቅኝ ግዛት ያልተያዝን ብቸኛ ሀገር ነን። እኛ በዓለም ላይ ፊደል ካልና ቁጥር ካላቸው ሶስት ሀገራት አንዷ የሆነች ኢትዮጵያ ናት። ስነ ፈለክ ኪነ ህንፃን ያቆየች ሀገር ኢትዮጵያ ናትና እቺን ኢትዮጵያዊ ልንጠላ፣ እቺን ኢትዮጵያዊ ልንሸማቀቅባት፣ እቺን ኢትዮጵያዊ ልንገፋት አይገባም። ፖለቲካ አይውሰደን፣ ዘረኝነት አይውሰደን፣ ገንዘብ አይውሰደን። ማንነታችንን አንቀይር። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ከቶ ሊለውጥ ይችላል ይላልና መጽሐፍ ቅዱስ። እኛ መልካችን አንድ ኢትዮጵያዊነት ነው። በፍጹም ልንለያይ አይገባም። እጃችንን ወደ እግዚአብሔር እንዘርጋ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው ያለው እንጂ ወደ ኃያላን ወደ መሪዎች አላለምና እጃችንን ወደ እግዚአብሔር ስንዘረጋ የእግዚአብሔር ኃይል ወደ እኛ ይመጣል። ያንጌ በእግዚአብሔር ኃይል ዘረኝነትን፣ በእግዚአብሔር ኃይል ተንኮልን፣ በእግዚአብሔር ኃይል ሙሰኝነትን፣ በእግዚአብሔር ኃይል ጦርነትን፣ በእግዚአብሔር ኃይል መፈናቀልን፣ ደም መፋሰስን፣ እንባ ማፍሰስን እናጠፋለን። ስለዚህ ወዳጄ አድዋ ደሜ ነው። የአድዋ ጀግንነት የአባቶቼ የሰሩት ስራ፣ አዎ የአባቶቼ ልጅ ነኝ። ዋጋ የከፈሉ የባንዳዎች ሳይሆን የአባቶቼ ልጅ ነኝ። ኢትዮጵያን ሰንደቅ ዓላማ ከፍ እንድትል ያደረጉ የአባቶቼ ልጅ ነኝ። ስለ ኢትዮጵያዊነት እጮሃለሁ። ስለ ሀገሬ እጮሃለሁ። ታሪክ እንዳይደበቅ እጮሃለሁ። አድዋን ልንደብቀው አይገባም። ስለ አድዋ ልንናገር ልንመሰክር ይገባል። እውነት ነውና ከእውነት ልንሸሽ አይገባም። ስለዚህ ሁላችንም ስለ አድዋ በሰከነ መንገድ እውነትን ይዘን በዓሉ በሰላም፣ በዓሉ በፍቅር፣ በዓሉ በአንድነት፣ በዓሉ በሰላማዊነት እንዲከበር ልናደርግ፣ እውነትን ለዓለም ልንመሰክር፣ የእውነት መሪዎችን ለዓለም ልናስተዋውቅ እንድናደርግ በፍቅር ጥሬን አቀርባለሁ። እኛ አባት እንጂ እንጀራ አባት እንደሌለን ሁሉ እናት እንጂ እንጀራ እናትን አንምረጥ። እንጀራ እንጂ የጠላ ቂጣን አንምረጥ። የቀደሙት የከፈሉትን ዋጋ አናቅልል መልእክታችን ነው። በሚቀጥለው በሌላ መርሃ ግብር እንደ እግዚአብሔር መልካም ፈቃድ እንቀርባለን። ከዛው የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት የጻድቁ አባቴ አቡነ ሲኖዳ ተራዳይነት ከሁላችን ጋር ይሁን። ሰላም ለኢትዮጵያ። አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኑ ወደ ቅድስት ሀገር ኢየሩሳሌም አብረን እንጓዝ። ደረጀ ዘወይንዬ አስጎብኚ ድርጅት በእግዚአብሔር ቸርነት ባለፈው ልደትን በቅድስት ሀገር ኢየሩሳሌም በቸርነቱ አክብረን ተመልሰናል። አሁን ደግሞ ደብረ ዘይትን ትንሣኤና ዕርገትን አዘጋጅተናል። በዓለም ላይ ያላችሁም ሆነ ኢትዮጵያ ያላችሁ መገናኛችን ቅድስት ሀገር ኢየሩሳሌም ናትና በውጭ ያላችሁ አብራችሁን መጓዝ ትችላላችሁ። ኑ ያችን ቅድስት ሀገር ኑ አምላካችን ከልደቱ እስከ ዕርገቱ የተመላለሰበትን ታላቅ ስፍራ አብረን እንጎብኝ። በጉዟችን ያተርፋሉ፣ በጉዟችን ይረካሉ፣ በጉዟችን ይደሰታሉ። ደረጀ ዘወይንዬ አስጎብኚ ድርጅት። ነገ አዲስ ቀን ነው፣ ቀኑም ደግሞ ደስ ይላል። ደረጀ ዘወይንዬ ሚዲያ ኢትዮጵያዊ ማንነት።